ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ጤና ይስጥልኝ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው እንግዳም እዚህ ሀገራችን ውስጥ ካሉ ወጣት ዋና ስራ አስፈጻሚዎች አንዱ የሆኑት አቶ አንዱዓለም አድማሴ ናቸው። አቶ አንዱዓለም አድማሴም የኢትዮ ቴሌኮም ዋና ስራ አስፈጻሚ ናቸው። አቶ አንዱዓለም ማን ናቸው? አቶ አንዱዓለም የሚመሩት የኢትዮ ቴሌኮም ብቸኛና ትልቁ የኢትዮ ቴሌኮም ኩባንያ ከየት ወደ የት እየወሰዱት ነው? እንግዲህ በእነዚህ ዙሪያ ሀሳባቸውን ለመግለጽ አቶ አንዱዓለም እዚህ ይገኛሉ።
ኑሮና ቢዝነስ።
እንደ ጋዜጠኛ እኔ አቶ አንዱዓለም ማን ናቸው ብል እርስዎ ማን ነኝ ይላሉ?
አንዱዓለም እንግዲህ ያው እንደ ማንኛውም ኢትዮጵያዊ ያደገ ነው። በአብዛኛው በመካከለኛ ቤተሰብ ነው ያደግኩት። አባቴም አስተማሪ ነው። ከአስተማሪ ቤተሰብ ነው የወጣሁት። ያው አስተማሪ ቤተሰብ ጋር ስትወጡ ብዙ ጊዜ የሚደረጉ የትምህርት ቤቱ ዲሲፕሊን ቤትም ይከተላል። ስለዚህ በዛ መልኩ ነው coach እየተደረግኩኝ ያደግኩት። በአብዛኛው ትምህርቴንም ሳጠናቅቅ የሚቀጥለውን ክፍል ክረምት እንድጨርስ ይደረጋል። ለምሳሌ ሁለተኛ ክፍል ወደ ሶስት ካለፍኩ የሶስተኛው ክረምት ላይ ማለቅ ግዴታ ነው። ስለዚህ ብዙ ጊዜ የመረበሽም ነገር ይመጣል፣ ቀድሞ የማወቅ ይመጣል። ሶስተኛ ክፍል እንዲህ እንዲህ እያለ ሁሉንም እስከ ስምንተኛ ክፍል ድረስ ያለው የዚህ አይነት ዲሲፕሊን ነበረው። ከዛ በኋላ ግን በራሴ የሚሄድ ዲሲፕሊን ነው ያለው። ተወልጄ ያደግኩት ወደ ደቡብ ወሎ ውስጥ ነው። አንድ ቢስቲማ የምትባል ትንሽ ከተማ ውስጥ ነው አንደኛ ደረጃ የጨረስኩት። ከፍተኛ ሁለተኛ ደረጃ ሀይቅ የሚባል ትምህርት ቤት ውስጥ ነው ያጠናቀቅኩት። Almost በ10 ዓመት ውስጥ ነው ያጠናቀቅኩት ሁሉን እስከ 12ኛ የ double የማለፍ ነገርም ስለነበር ማለት ነው።
እስከ 12ኛ ክፍል።
ከዛ ወደ ዩኒቨርሲቲ፣ በዛ ሰዓት የነበረው ዩኒቨርሲቲ መግቢያ 3.2 ወደ ዲፕሎማ እንድገባ ነው የተደረገው በዛ ጊዜ በዛ ሰዓት የነበረውን። ስለዚህ ወደ አስተማሪነት ነው የሄድኩት። ወደ አስተማሪነት ስሄድ 19 ዓመቴ ነው። ስለዚህ high school ውስጥ በ19 ዓመቴ አስተማሪ ሁኜ የቀጠልኩበት ነው። ከዛ በኋላ ትምህርቴንም ለማሻሻል ወደ ዩኒቨርሲቲ የተመለስኩበት ነው። እዚሁ አዲስ አበባ ዩኒቨርሲቲ ውስጥ ነው የጨረስኩት ሁለተኛውንም የመጀመሪያ ዲግሪ ነው። ስለዚህ ከዛ በኋላ እንግዲህ አሁን ወደ ትዳርም የሁለት ልጆችም አባት ነኝ። 8ና 6 ዓመት ሴትና ወንድ።
በጣም ጥሩ። በጣም በጣም ደስ ይላል። እንግዲህ የዛሬው ቃለ ምልልሳችን ከሚመሩት ትልቁና ብቸኛ የሆነ ኢትዮ ቴሌኮም ወደዛም እየገባን ከዛ ደግሞ ወደ ግል ሕይወቱም እየገባን ነው የምንሄደው ማለት ነው።
ኑሮና ቢዝነስ።
126 ዓመት በላይ ይመስለኛል ያስቆጠረው የቴሌኮሙኒኬሽን በአዋጅ ከፈረሰ በኋላና ኢትዮ ቴሌኮም ከተመሰረተ ማኔጅመንቱ የፈረንሳይ ኩባንያ ነው የተረከበው። ኮንትራክቱ ጨርሶ ሲወጣ ደግሞ እርስዎ የኢትዮጵያ ቴሌኮም የመጀመሪያው የኢትዮጵያዊ ዋና ስራ አስፈጻሚ ሆኑ። ይህን ኃላፊነት እንዴት ተቀበሉት?
በእርግጥ ከባድ ኃላፊነት ነው። ምክንያቱም ቴሌኮሙ ሁላችንም እንደምናውቀው የብዙ መሰረተ ልማቶች የምንበለው ሌሎች ኢንቨስትመንት የምንበለው enabler ነው፣ አስቻይ ነው። እሱ ቀጥ ካለ ብዙዎቹ ነገሮች ቀጥ ማለት እድላቸው፣ እሱ ከፈጠነ ሌሎችንም የሚያፈጥን ነው። ስለዚህ እዛ ላይ ኃላፊነት ሲሰጥ በጣም ከባድ ነው። ያን ኃላፊነት ደግሞ ለመወጣት ዝግጅት ይጠይቃል። የመጀመሪያው ፍላጎት ይጠይቃል፣ ቁርጠኝነት ይጠይቃል። ከዛ አልፈ ተርፈ ደግሞ ቀን ከሌት መስራት ይጠይቃል። በዙሪያ ያሉ ሰዎችንም ማዳመጥ ይጠይቃል። ከማን ጋር ነው የምሰራው፣ ምንድን ነው የሚጠበቅብኝ የሚሉ ነገሮች አሉ። ከዛ ቀጥለ ደግሞ ያን ኩባንያ ሲመራ የነበረው transform ነው የተደረገው። ቅድም እንዳልከው ረጅም ዓመት ያስቆጥር እንጂ 126 ዓመት ሲያስቆጥር የተደረጉት ኢንቨስትመንቶች very limited ናቸው። በጣም ቀስ ብሎ ነው የመጣው ኢንቨስትመንቱ። ከአንድ 10 ዓመት ወደ ኋላ ብመልስህ ወደ 1.5 ቢሊዮን ዶላር invest የተደረገበት ይህ ሞባይል አሁን የያዝነው መጀመሪያ introduce ሲደረግ፣ ከዛ ቀጥሎ የነበረው የ contract management ኡ፣ እሱ ሲመጣ የመንግስት አንዱ argument ነበረ መንግስት ጋር፣ ይህን ኩባንያ እንቀይር። ለምሳሌ ግብርናው ላይ መንግስት ሰራ፣ ጤና ላይ ሰራ፣ ከዛ ቀጥሎ ደግሞ ያለው ትምህርት ላይ ሰራ። ቀጥሎ ግን ወደ ICT ቴክኖሎጂ እንሂድ በሚልበት ጊዜ ቴሌኮሙ ነው መሰረት ተብሎ አንዱ የተቆጠረው። እዛ ላይ ለመስራት አንዱ argument ይህን ኩባንያ አፍርሰን እንደገና እንገንባው ወይንስ ባለበት እንጠግነው ነው። ይሄ revolution versus evolution ብለህ የምትሰራው የለውጥ ሂደት ነው። Revolution ከሆነ ሙሉ በሙሉ አፍርሰህ እንደገና አዲስ ነው የምትገነባው። ስለዚህ የመንግስት ምርጫ እናፍርሰውና እንደገና እንገንባው ነው። ስለዚህ ያን ለማድረግ ኩባንያው አቅም አለው ወይ፣ አገሪቱ ውስጥ አቅም አላት ወይ ይሄን ለመስራት? ስለዚህ አቅም ያላቸው፣ እውቀት ያላቸውን ተቋማት እናምጣ ነው የተባለው። ስለዚህ ጨረታ ነው የወጣው። በዓለም አቀፍ world class standard የሆኑ ቴሌኮሙን ሲመሩ ያሉ ኩባንያዎች እንዲመጡ ነው። ከዚህ ውስጥ ፍራንስ ቴሌኮም ኦሬንጅ የሚባለው በመቶ ሺዎች የሚቆጠር ሰራተኛ የሚያስተዳድር ነው። በዓለም ዙሪያ ያለ ነው። እሱ አሸንፎ ገባ። ከዋና ስራ አስፈጻሚ ጀምሮ የምክትሎቹን ሌላው key የሆኑ expert ቦታዎች እነሱ ናቸው የያዙት። ይሄ ሲደረግ በጣም ከባድ ጊዜ ሰራተኛውም መንግስትም ያሳለፈበት ወቅት ነው። ምክንያቱም transform ለማድረግ እዛ ጋር ብዙ ክትትልና ድጋፍ ይጠይቅ ነበር። በዛ መካከል ላይ human aspect አለው፣ የቴክኖሎጂ aspect አለው። እሱም በሙሉ ተቋቁሞ ወደዚህ ከደረሰ በኋላ የመንግስትም የሰጠ contract management ነው። እውቀቱን ካሸጋገሩ በኋላ፣ ስራውን ከሰሩ በኋላ succession plan ነው። ቀጥሎ ምክትሎቹንም ስራ አስፈጻሚውንም ማስቀመጥ ነው። ስለዚህ እኔ ቴሌኮም ኢንዱስትሪ ውስጥ አልነበርኩም እነሱ ሲመጡ። ስገባም ደግሞ ዋና ስራ አስፈጻሚ ሆኜ አይደለም የገባሁት። ረጅም ጊዜ አስተማሪ ነበርኩ እኔ። በከፍተኛ ትምህርት ተቋማት አገር ውስጥም ከሀገር ውጭም አስተምር ነበረ። በአብዛኛው መጀመሪያ ዲግሪ፣ ሁለተኛ ዲግሪ ብዙ ተማሪዎች አሉኝ። እዛ ውስጥ ነበርኩኝ የ consultancy ና ሌሎችም ላይ። ስለዚህ ወደዚህ ስገባ የመጀመሪያ የተሰጠኝ ቦታ chief internal audit officer ሆኜ እንድገባ ነው። መንግስት አራት ቦታዎች ላይ ለፈረንሳዮቹ ለመስጠት ፈቃደኛ አልነበረም። አንዱ የኦዲት፣ ሁለተኛው የፋይናንስ፣ ሶስተኛ security፣ አራተኛው የህግ። ስለዚህ እነዚህ አራቱ new blood ይጠይቅ ነበረ። ስለዚህ new blood inject ሲያደርግ transformation ላይ እኔ በ chief internal audit officer ሆኜ ወደ 2 አመት ተኩል በላይ ቆይቻለሁ። ከዛ ቀጥሎ ወደ chief human resource officer ሆኜ ነው የገባሁት። And then after ሽግግሩን አሳልፈው ሲሰጡ ወይም ደግሞ ወደ ኢትዮጵያኖች ሲመልሱት ዋና ስራ አስፈጻሚውም ሌሎችንም የኃላፊነት ወደ እኔ ነው የመጣው።
በእድሜም ዋና ስራ አስፈጻሚ ወጣት ከሚባሉ ዋና ስራ አስፈጻሚ እርስዎ ኖት።
እንግዲህ ያው ወጣትነት relative ነው። በጣም 20 ቤት ካሉት ካወዳደርከኝ ያው ሽምግልና ይሆናል። ካልሆነ ግን በአብዛኛው በእንደዚህ አይነት ኃላፊነት ላይ ስትቀመጥ እድሜም ወሳኝነት አለው። ጥንቃቄ ስለሚጠይቀው ማለት ነው። እንድትበስል ይፈለጋል። አንዳንድ ሀገሮች ላይ ስትሄድ 60 ዓመት ካልሞላ ያ ቦታ ላይሰጥ ይችላል። እንግዲህ እኔ አሁን 40 ገብቻለሁኝ። አሁን 41 ወጣትነት ከሆነ ማለት ነው። Anyway ግን በዛ level ላይ ስታየው ግን ኃላፊነቱ ከባድ ነበርና ሲሰጠኝ በደስታና በጥንቃቄ ነው የተቀበልኩት። ለዛም ነው አብዛኛው ሰው ጋር በኩል እየተራመድን ከሚፈለጉት ይሄ business run ስታደርግ የ business environment ኦች ማየት ግዴታ ነው። Internal ና external፣ ከውጭ እነማን አሉ፣ ከውስጥ እነማን አሉ፣ ከኔ ጋር ሊጓዙ የሚችሉት እነማን ናቸው፣ ምን ይፈልጋሉ፣ ምን ባረግ ደግሞ ባጭር እሄዳለሁ የሚል ነውና በዛ መልኩ ስለተዘጋጀሁበት ብዙም አስቸጋሪ አልነበረም። በዙሪያም ደግሞ ያሉት ሰዎች ከኔ የተሻሉ ናቸው። ስለዚህ ሁልጊዜ በ leadership በ management የሚልህ ሁልጊዜ should be surrounded by individuals who are better than you ነው የሚለው። ከአንተ በተሻሉ ሰዎች እስከተከበብክ ድረስ ብዙም successful ትሆናለህ፣ ብዙ ችግር የለውም።
ኑሮና ቢዝነስ።
አንድ ጋዜጣ ላይ ወዳነበብኩት ልውሰዶትና መንግስት ኢትዮ ቴሌኮምን መሸጥ ሆነ ሌላ ኩባንያ እንዲገባ መፍቀድ የለበትም የሚል አቋም እንዳሎት አንብቤያለሁ። ለምን ይህን አቋም ያዙ? ምናልባትም የውጭ ኩባንያዎች ቢገቡ ተወዳዳሪ አንሆንም ብላችሁ ሰግታችሁ ይሆን?
በውድድር የምንፈራበት አግባብ አይደለም ያለ ነው። ያቺ አቋም ደግሞ የመንግስትም reflection ነች፣ ፖሊሲ ነው።
እስቲ ያብራሩልን። ምንድን ነው ጥቅሙ? ምንድን ነው? ለምን እንደዛ
እዚህ ጋር አሁን ሁሉም ሰው ረጋ ብሎ ማየት ይጠበቅበታል። እንዴት አድርጌ ነው አንድን ሀገር መመራው፣ በምን አቅጣጫ ሲሄድ ደግሞ ውጤታማ ሆናለሁ ነው። ሶስት መንገዶች ያስኬዳሉ። አንዱ ልክ አሁን እኛ እንደተከተልነው second license ም ሳይሰጥ privatize ም ሳይደረግ መምራት በመንግስት እጁ ነው ማለት ነው።
ሁለተኛው ደግሞ ኢትዮ ቴሌኮም እንዳለ ሆኖ ሌላ ኩባንያ እንዲገባ ማድረግ። ሶስተኛው ደግሞ መንግስት እጁን ጠቅላላ አንስቶ privatize ማድረግ። እነዚህ ሶስት ኦፕሽኖች አሉ። ሶስት ኦፕሽኖች የየራሳቸው advantage አላቸው፣ disadvantage አላቸው። እሱን analyze አድርጎ መወሰን መምራት የአንድ መንግስት ኃላፊነት ነው። ስለዚህ መንግስት በዚህ ላይ በግልጽ አስቀምጦታል። በፍጹም ይሄ የልማታችን ቀኝ እጅ ነው፣ የልማታችን መሰረት ነው፣ ይዤው ሊሄድ ይገባል ነው። አንድ ግልጽ መሆን ያለበት የትኛውም ዓለም ላይ ስትሄዱ ቴሌኮም መንግስት እጅ ላይ ነበር። አሁን በቅርብ ነው እጃቸው ላይ ከእጃቸው እየለቀቁት የመጡት። አብዛኛው
ገቢ ትልቅ ገቢ ስለሚያስገኝ ነው።
Not necessarily፣ እሱ ብቻም አይደለም። ለምሳሌ አሁን አብዛኛው Europe ም ሂድ፣ ሌሎችም ጋር ሂድ። አሁን አንዳንዶቹ 10 ዓመት እነ ፖላንድ ስትሄድ ገና 10 ዓመታቸው ወደ ግል ሲያዞሩት 30% ኡም still እጃቸው ላይ ነው። እነ ፍራንስ ቴሌኮም ስትሄድ still የመንግስት እጅ አለበት። ከለቀቁት በጣም ቅርብ ነው። እኛ እኮ ገና infant ነን፣ ገና ብቅ እያለ ነው። አንዱ የሚደረገው ምንድነው? ሚዲያው መጠቀም ይጀመራል። የተለያየ ነገር ይነሳል። Nag ያደርገዋል መንግስት። አሁን ሌሎች አፍሪካ ሀገሮች ልታያቸው ትችላለህ። ከእጅ ሲወጣ ከእጅ በወጣ ሰዓት ላይ ሊቀበልህ የሚችል የራስ ዜጋ አለ ወይ ነው። እሱ አንድ ነገር ማየት ያለብን። ትልቁ ግን ቁም ነገር መንግስት በዚህ ውስጥ የተጠቀመበት አንደኛው የልማቱ መሰረት ነው። ሁለተኛ ደግሞ መንግስት አንድ ያስቀመጣት ነገር አለች፣ access for all የምትላለች። ቴሌኮሙን ለሁሉም አዳርሳለሁ ብሎ ቃል ገብቷል። ገጠር ላይ ሂደህ business model የለውም። እኛ ጋር ብትሄድ አሁን 5,000 የማይሞላ ሰው የሚኖርበት ላይ ወይም ደግሞ 500 የማይሞላበት ቦታ ላይ የ300,000 ዶላር እቃን ተክለን service ይሰጣል። የዛን return on investment ብታሰላው የዛሬ 100 ዓመትም አይመለስም።
ስለዚህ ለህዝቡ ብላችሁ
ህብረተሰቡ እዛ ጋር ተደራሽ መሆን አለበት ነው። ይሄ መጀመሪያው እንትን ነው። ለምሳሌ አሁን Schoolnet ይኸው ፕላዝማ ተማሪዎቻችን የሚማሩት ለኢትዮ ቴሌኮም የሚከፍሉት በጣም ትንሽ፣ ክፈል ቢባል ትምህርት ቤቱ ይዘጋል፣ መክፈል አይችልም። ይህን subsidize አድርጎ የሚመራው ኢትዮ ቴሌኮም ነው፣ መንግስት ነው። የ video conference ኡን ልታየው ትችላለህ። ወረዳ net ኡን ልታይ፣ ፕላዝማውን ልታይ ትችላለህ። ወደ 16 ሺህ ቀበሌዎችን በገጠር ሽቦ አልባ ስልክ አገናኝተናቸዋል። ሁሉም በነጻ ነው አገልግሎትን የሚያገኙት። ስለዚህ እዚህ ጋር ምንድነው የልማት ማፋጠኛ ነው የምታደርገው። ከዛ ቀጥለህ ደግሞ የምሰበስበው ገንዘብ በሀገሪቱ ውስጥ መልሶ መሽከርከር አለበት ነው። እኛ ጋር አንድ ሳንቲም ወደ ውጭ አትወጣም። ከኢትዮ ቴሌኮም የተሰበሰበ እያንዳንዳችሁ ኪስ ውስጥ አለች ሞባይል፣ ከእያንዳንዳችሁ ኪስ ደግሞ ወደ ኢትዮ ቴሌኮም ትመጣለች እየተጠቀማችሁ። ያቺ ገንዘብ ግን መልሳ የምትሽከረከር ወደዚሁ ህዝብ ነው። መንገድ ይሰራል፣ ባቡር ይሰራል፣ የመንግስት ካዝናዎችን የጎደሉትን እየሞላ ይሄዳል። ይህን ገንዘብ license ሰጥቼ privatize አድርጌ ያመጣዋለሁ የምትለው አይደለም። አንድ ምሳሌ ልንገርህ። አንድ እዚህ ጎረቤታችን ሀገር ነው። ሶስት ኦፕሬተሮች አሏቸው። ሂጄ ሁለት ሚኒስተሮችን አግኝቻለሁ፣ ስራ አስፈጻሚም አግኝቻለሁ። እና ሀገራችሁ የምትከተለውን ከእጃችሁ ውጭ እንዳታወጧት፣ ግማሽ ወደ 30% መንግስት አለበት። እነዛ ኩባንያዎች ገንዘቡን ይሰበስቡና ወደ ሌላ አገር ፕሮጀክቶቻቸው የሚልኩት ገንዘቡ ከሰበሰቡ በኋላ የውጭ ምንዛሬ ሲያጡ ወደ black market ውስጥ ሁሉ ይገባሉ ያን ገንዘብ ለመሰብሰብ። ስለዚህ እጃችን ላይ ገና ዳዴ እያልን ነው። ከግብር የምንሰበስበው ገንዘብ ትንሽ ነው። ህብረተሰቡ በፈቃደኝነት የሚከፍለው ውስን ነው። ይሄ liquid የሆነ ነገር ነው። በነገራችን ላይ ህብረተሰቡ ላይ ልትቀይርበት ትችላለህ። መንገድ፣ ጤና ልታሰማራበት ትችላለህ። Intervention መንግስት ሲፈልግ ያንን quickly ይዘህበት የምትሄደው ነው። ከዛ በኋላ የምታየው ነው እንጂ even እንደ ዜጋ ስለ ቴሌኮም service የተዘጋጀ አሁን ዲያስፖራ በጣም ጥሩ እየመጣ ነው፣ እየመጣ እየሰራ ነው። እውቀቱም አላቸው፣ አቅሙም አላቸው። ነገ ጧት መንግስት ይሄን እለቃለሁ ቢል የተዘጋጀ ኢትዮጵያ እንኳ መኖር አለበት። የምትለቀውም አይደለም እንጂ ሌሎች አፍሪካ ሀገር አሁን እያለቀሱም ነው የምታገኛቸው። በሚዲያም በምንም nag ተደረጉና ለቀቁት። ሲመጣ አውሮፓው አሜሪካው ነው የያዘው። አሁን ያን ገንዘብ አልያዘውም።
የሀገሩ ሰው አልያዘውም።
አሜሪካኖች ብትሄድ አሁን ራሳቸው ናቸው ያዟት። ስለዚህ ቴሌኮሙ እጃችን ላይ መቀመጥ አለበት። አቅምህ ከፍ እስኪል ድረስ፣ ኢኮኖሚም እስኪጠነክር ድረስ ይሄ የልማትህ ትልቅ ጡንቻ ያለው መሳሪያ የለም።
የተያዘ ጊዜ አለ ወይስ እንዲሁ ከዚህ ጋር የተዛመደ ጥያቄ አለ ደግሞ። ምክንያቱም ከውጭ ተወዳዳሪዎች ሲመጡ አገልግሎቱ ይሻሻላል። ተወዳዳሪነት ሲመጣ አገልግሎቱ ይሻሻላል። አሁን ያለው የኢትዮ ቴሌኮም እንደገና ወደ ኋላ እመጣለሁ ስለ አገልግሎት ጉዳይ በጣም ይሻሻላል። ምክንያቱም ተፎካካሪ ስትሆን የበለጠ ይሻሻላል። ሌላው ደግሞ እስከ መቼ ነው? ምክንያቱም ዞሮ ዞሮ መከፈቱ አይቀርም የሚል ግምት አለ ወይስ ምን? በዚህ አስተያየት የሚሰጡት ምን አለ? ተዘግቶ ነው የሚቆየው ወይስ እስከ መቼ ነው እንደዚህ አይነት ዝግጅት የሚደረገው?
በግልጽ ለማስቀመጥ የፖሊሲ issue ስለሆነ ዝግ ነው ነው።
አሁንም ዝግ።
አሁን ዝግ ነው። መቼ የሚባለው ነገር The future is uncertain ብለህ ነው የምታስቀምጠው። ስለ ወደፊቱ የምትናገር። አሁን ያለው ግን ፖሊሲ ስለሆነ የተዘጋ ነው፣ የምታንቀሳቅሰውም ነገር አይደለም። ይሄ መሳሪያ ነው ብለህ እያስቀመጥከው ነገር ስለሆነ፣ ሌላ ግን ትልቅ ብለህ የምታስበው ነገር እዚህ ጋር ውድድር ስለፈራ አይደለም በምንም ተአምር። ይህን revolutionize ሲያደርግ እኮ መንግስት የፍራንስ ቴሌኮም ሲመጣ እኮ ያወጣው ገንዘብ አለ። ልክ እንደ private ኡ እንደ ግሉ መስራት እንችላለን ነው። አሁን ቴሌኮም እኮ ያለበት አቅም ቀላል ነው ብለህ የምታስበው አይደለም። እንደ private መስራት አለብን። Invest መደረግ ያለበት invest እናርግ። ከዛ በኋላ ከዚች የምትለቀመዋ ሳንቲም ልማታችን እናፋጥንበት፣ ህብረተሰቡናችን እንደግፍበት፣ ይሽከርከር ይሄ ገንዘብ ነው። አሁን እኮ ባቡሩን ብትመለከቱ እኮ ኢትዮ ቴሌኮም ነው በወር እስከ ግማሽ ቢሊየን ድረስ ፋይናንስ ያደርጋል ለባቡሩ ማለት ነው።
ለባቡሩ
ይህም ባቡር እዚህ ውስጥ ያለውን እያንዳንዱን የአዲስ አበባውን ጨርሶ ወደ national የሚሄድበት ነው። ይሄ ግን ምንድን ነው የምናደርገው? መንግስት dividend ያገኛል። ልክ private ውስጥ ገብተህ የትርፍ ክፍፍል እንደምታደርገውም እኛም የሚገባውን ትርፍ ለመንግስት እንሰጣለን። መንግስት ደግሞ ወደሚፈልገው የልማት አቅጣጫ ያዞረዋል። ስለዚህ ፉክክር የሚለው ነገር ፍራቻም የለም። በነገራችን ውድድር የሚለው ነገር ምንም ፍራቻ የለም። ነገር ግን እንጠቀምበት የሚል ነው ያለው።
በጣም ጥሩ።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው።
ስሜ ዮናስ ተክሉ ይባላል። በመጀመሪያ ያው የዚህ የመልካም አስተዳደር ችግር ተብሎ ሲነገር እንደሰማ ነው ያየናቸውን ብዙ ነገሮች አሉ። እዚህ ቴሌ መብራትና ውሃ ላይ ተናቦ መስራት ላይ ሰፊ ክፍተት አለ። አንዱ የሰራውን አንዱ የማፍረስ፣ አንዱ ምናምንና እዛ ላይ ከሀገር ግንባታ ጋር በተያያዙ በጣም ሰፊ የሆኑ ችግሮች አሉ በብዛት የሚነሱና ተናቦ መስራት ላይ ያላችሁ ሁኔታ አሁን ላይ specially አሁን ቴክኖሎጂውም እየዘመነ ነው። እያንዳንዳችንም ከስልካችን ውጪ መሆን እያቃተን ነውና እሱ ላይ ምን እየሰራችሁ ነው ለማለት ነው።
በጣም critical ጥያቄ ነው የጠየከኝ። ይሄ infrastructure ማቀናጀት እንደ መንግስትም ትልቅ intervention የተካሄደበት ነው። በነገራችን ላይ ዛሬ ቴሌ የዘረጋውን መብራት ካፈረሰው ወይ ውሃ ካፈረሰው ወይ መንገድ ካፈረሰው ዞሮ ዞሮ ተደምሮ የአንድ ሀገር resource ነው። እዚህ ላይ ጥንቃቄ ያስፈልጋል የሚል የመንግስትም ትልቅ ትኩረት ተሰርቶ የተሰራበት ነው። ምናልባት በግልጽ sense ካላረጋችሁት ካልሆነ በስተቀር የቅንጅቱ ውጤት አሁን አለ በአሁኑ ሰዓት ላይ። በነገራችን ላይ በምክትል ጠቅላይ ሚኒስትር ማዕረግ ይመራ ነበር። በ3 ወር አንድ ጊዜ የኢትዮ ቴሌኮም ዋና ስራ አስፈጻሚ የመንገዶች፣ የአዲስ አበባም የኢትዮጵያ መንገዶች፣ የውሃ፣ የባቡር፣ የመብራት እነዚህ መሰረተ ልማቶች በ3 ወር አንድ ጊዜ ስብሰባ ይደረጋል። ቅንጅታችን ማለት ነው። ውሳኔም የተሰጠው መንገዶች ይምራው ነው። ማንኛውንም ነገር ስናደርግ መንገድን ተከትለን ነው የምንሄደው። ፍቃድ የምንጠይቀው መንገድን ነው። እኔ አሁን አንድ አስፓልት መቁረጥ አልችልም መንገዱ ካልፈቀደልን፣ በጀት ስለያዝንም ሊሆን አይችልም። ከዛ ቀጥሎ ደግሞ በስራ አስፈጻሚ ደረጃ በወር አንዴ እናደርጋለን በመንገዶች ሰብሳቢነት፣ በቴክኒክ ደረጃ በ15 ቀን አንድ ጊዜ። ይሄ ለረጅም ጊዜ ሲሰራ ቆይቶ አደረጃጀት የሚፈጠርለት ብሎ እንደ መንግስት አሁን ተቋም ተቋቁሟል። የ integrated የሆነ የመሰረተ ልማቶችን የሚያቀናጅ ኤጀንሲ ተቋቁሟል። አሁን ዳይሬክተርም ተሹሟል በመንግስት። ይሄ ነው እንግዲህ እነዚህ መሰረተ ልማቶች የሚያስተሳስረው።
አንዱ አለም መጠየቅ እንፈልገው ያው ወጣት እንደመሆኑ መጠንም ወይ ደግሞ ከወጣትነትም ያለፉት አጭር ጊዜም ስለሆነ ብዬ ነው ወደ አመራርነትም የመጡት በወጣትነቱ እንደመሆኑ መጠን ወጣቶችን በተለይ እርስዎ የሚመሩት ድርጅት የኢትዮጵያ የኢትዮ ቴሌኮም ወጣቶችን በጥቃቅንና አነስተኛ ከመደገፍ አንጻር ያው ወጣቶቻችን በርካታ ወጣቶች አሉ። በዚህ በጥቃቅንና አነስተኛ የተደራጁ በእናንተ በካርድ ማከፋፈል በሌሎች እነሱን ከመደገፍ አንጻር የእርስዎ ሚና ምንድን ነው? ምን አለው የእርስዎ ሚና የሚለውን ነገር ነው የምጠይቀው። ሌላው እርስዎ በወጣትነት ነው ወደ አመራርነት የመጡት። ወጣቶች ወደ አመራርነት ሲመጡ ምን አይነት ነገሮችን ማየት መቻል አለባቸው?
ጥቃቅንና አነስተኛን ማደራጀት ይህ እንደ አገር እየሮጥንበት ያለ ነው። መደገፍ ያለባቸው ብዙ ወጣቶች ያሉበት፣ ብዙ እውቀት ሽግግር የተደረገበት፣ በጣም ብዙ ወጣቶችም ደግሞ ወደ ባለሀብትነት የተረማመዱበት ትልቅ ድልድይ ነው። ይህን ደግሞ ኢትዮ ቴሌኮም በዚህ ከኔ ጀምሮ በእኔ ስር ያለው አመራር ያምናል፣ ይደግፋል። ምናልባት እንደ ማሳያ ማስቀምጥል አሁን ቅድም ከእኛ ምርትና አገልግሎቶችን የማከፋፈል አንዱ ነው። ሁለተኛው ማስፋፊያው ነው። በሀገሪቱ በጠቅላላ ማስፋፊያ ሰርተናል። አሁን ከ80 ሚሊዮን ደንበኛ በላይ መሸከም የሚችል ኔትወርክ ነው።
ይህን ስንሰራ ግን ሙሉ በሙሉ የ civil work ኡን በጥቃቅንና አነስተኛ እንዲሰራ ነው ያደረግነው። በዚህ ውስጥ ወደ 7500 ጥቃቅንና አነስተኛ ተቋማት ተሰማርተዋል። በ average አምስት ብለህ ብታባዛው፣ ወደ አምስት ወይ ስድስት ብለህ ታሳባው፣ ከ30 ሺህ በላይ ወጣቶች ተሰማርተዋል፣ መላው ሀገሪቱ ማለት ነው። ይህን የሰጠነው ለእያንዳንዱ የክልል የጥቃቅንና አነስተኛ ቢሮዎች ነው። ወጣቶች እየመለመሉ እንዲሰጡ እናደርጋለን። አብዛኛዎቹ ሁለት site ከሰሩ በኋላ ወደ ባለ ሀብትነት ነው የሄዱት ማለት እንችላለን። አንዳንዶቹ ደግሞ ጥንቃቄ ጎሏቸውም ትንሽ ምናልባት ወደ ታች መንገራገጭም ያጋጥማቸዋል፣ ግን ደግፈናቸዋል። እነሱንም ከኛ secondary line ዝርጋታም ጋር እንደዚሁ አሰልጥነናቸው፣ ራሳችን አበል ከፍለን አምጥተን አሰልጥነን ከ500 በላይ ጥቃቅንና አነስተኛ የእኛን secondary line እንዲዘረጉ አድርገናል። ምርትና አገልግሎቶቻችን የሚያከፋፍሉት እዛ ላይ በጣም ጥንቃቄ የሚጠይቅ ነው። አንዳንዴ ጥሩ ቢዝነስ ጥሩ ጠላት ይሆናል በጥንቃቄ ካልወሰድከው። ምክንያቱም እኛ ጋር SIM ና voucher card ሰው ሲያከፋፍል እያንዳንዷ SIM card የእያንዳንዱ ግለሰብ ፎቶግራፍ፣ ስም በትክክል ተሞልታ መምጣት አለባት። ካልሆነ ያቺ SIM card ቦምብ ነች። አሸባሪ ወስዳትና ታፈነዳ ትችላለች። ማንነቱ መታወቅ አለበት። ስለዚህ እዛ ጋር የሚያከፋፍሉ ወጣቶች በጥንቃቄ መስራት አለባቸው። በየክልሉ ሰጥተናቸዋል። በነገራችን ላይ ከ30 በላይ ጥቃቅንና አነስተኛዎች በዚህ ውስጥ ተሰማርተው እያከፋፈሉ ነው። ግን still coach እያደረግናቸው፣ challenge አለው በጣም፣ የገንዘብ ኃይል ይጠይቃል። ኮሚሽኑን ለማግኘት የሚወስድባቸው ወደኋላ ወደፊት አለና በዛ መልኩ እንዲሰማሩ አድርገናል። በ electromechanical ም እንደዚሁ የገቡ ወጣቶች አሉ። ይሄ ኔትወርክ ላይ፣ installation ላይ፣ debugging ላይ እንዲህ አሉ እና እንደ ስራም ነው የያዝነው፣ እንደ ስራም ነው የያዝነው። ከዛ አልፈንም አሁን ከ apprenticeship ጋር ብትመጣ ከየዩኒቨርሲቲዎቹ የሚመጡትንም በዛ ውስጥ እየደገፍን ነው የሚሄዱ። ሁለተኛው ጥያቄ ጋር ወጣቶች ወደ አመራር፣ በነገራችን ላይ አንድ ጊዜ እድል ትመጣለች፣ እሷን በአግባቡ መጠቀም ተገቢ ነው። ሁለተኛ በጣም እድለኛ ሰው ያገኛል። በጣም remote ነው፣ ሶስተኛ ሊያገኝ ይችላል። የመጀመሪያውን እድል ግን በወጣትነት ነው ብዙ ጊዜ ይመጣል። እሱን እንዴት አድርጌ ዲሲፕሊን ዱኜ ልምራው ነው። ማንም ሰው አራቱን intelligence ዎች ሁልጊዜ በአግባቡ መጠቀም አለበት። አንደኛው ይሄ IQ ብለን የምንጠራው የ mental intelligence በወጣትነታችን ጊዜ በመማርም በ training ም ማጎልበት አለብን ነው የምልህ። ማሳመን አለብህ በዙሪያ ያለህን ሰው። በሁለተኛ ደረጃ የ PQ ብለን የምንጠራው የ physical intelligence ን መጠንቀቅ አለብህ እዛ ጋር። ከዛ ሶስተኛው emotional intelligence የሚባላል EQ፣ እሱንም በአግባቡ መገዛት መገራት አለበት። በወጣትነት ጊዜ እዚህ ላይ ጥንቃቄ ይጠይቀዋል። የራስ ጉዳይ ብለህ ወርውረህ አትሄድም። ስሜት በተቀላቀለበት ይዘህ ልትሄድ ትችላለህ። አራተኛውና ወሳኝ የ spiritual intelligence የግድ ሃይማኖት አይደለም። በሆነ ነገር ማመን አለብህ። በስራ ልታምን ትችላለህ። የሆነ folder ያስፈልግሃል። ስትቸገር እዛ folder ውስጥ መግባት አለበት። ይሄ ነው ፍልስፍና ብለህ ማስቀመጥ መቻል አለ። እነዚህ አራት intelligence ዎች የ PQ፣ IQ፣ SQ እና EQ ን በአግባቡ በወጣትነት መጠቀም ያስፈልጋል። አራቱን በአግባቡ ይዛቸው ከሄድክ በዙሪያ ያለውን ሰዎች influence ታደርጋለህ። የ leadership capability ም የሚመጣው እዛ ጋር በዙሪያ ያለህን ሰው በማሳመን influence እያረከው ተከታይህን ስታበዛ ነው፣ በበጎ ማለት ነው። ስለዚህ ይሄ እድል ብዙ ጊዜ በወጣትነት ይታያል። ብልጭ ትላለች። ብልጭ ስትል ነጥቀህ መውሰድ አለብህ። ብልጭ ስትል ገፋ ካረካት ትጥላለች ራሱ። ከዛ ለመነሳት እንደገና 5 ዓመት 6 ዓመት ወደ እርጅና ትመጣለህ ማለት ነው። አይ ቆይ ለወጣቶች ይባላል ደግሞ አሁን አንተ ወደ እርጅናው ትሄዳለህ። ስለዚህ የመጀመሪያው እድል ላይ በወጣትነት ስትመጣ ማስፋትና መጠቀም የመጀመሪያው ስራ ነው ብዬ ነው የማስበው። በወጣትነት እድሜህ ሰዎች ጋር በምሰራበት ጊዜ ሁልጊዜ trust ያስፈልጋል፣ እምነት። በእንግሊዝኛው ይሄ self defeating behavior ይሏቸዋል። መሆን እየፈለክ እንዳትሆን የሚከለክሉ አንዱ ይሄ procrastination፣ እሺ ነገ ነገ ሰራዋለሁ፣ እሺ ነገ የነሺ ነገ ቤት ነው የምትባለው። ሁለተኛ ይሄ worry ማድረግ፣ በትንሽ በትልቁ መጨነቅ፣ እሱም ራሱ የ self defeating behavior ነው። Perfectionism ይሉታል ደግሞ። ይሄ በቃ ሁሉ ነገር perfect እንዲሆን፣ ትክክል እንዲሆን መፈለግ አይሆንም፣ ትክክል ሊሆን አይችልም። ያ ነገር ካልመጣ ብለህ ተሰባብሮ መሞከር አለብህ ማለት ነው። Perfect ካልሆነ research ስትሰሩ፣ ጥናት ስትሰሩ ወረቀት እየጨባበጠ ቅርጫት የሚሞላ ማለት ነው። Just do it፣ መጀመሪያ ጻፉት፣ አትጨባብጡት። ከዛ በኋላ እሱ ላይ ነው እያስተካከልከው የምትሄዱ። ስለዚህ እነዚህ ነገሮች መለየት አለብህ። ከዛ ደግሞ ይሄ suspicious መሆን፣ አጉል በጣም ጫፍ የደረሰ ተጠራጣሪነት sickness ነው የሚሉት፣ መታከም ያለበት ነው። ከሚገባው በላይ ተጠራጣሪ ከሆንክ አሁን ወደምትፈልገው አቅጣጫ አትሄድም። መጠራጠር አለብህ፣ ግን profession ህን መለየት አለብህ። ምን አይነት ሰው ነኝ፣ በምን ደረጃ ነው ማንን መጠራጠር ያለብኝ? Extremely ተጠራጣሪ ሰው ከሆንክ አሁንም Sickness ነው። ለሚመለከታቸው የተወሰነ profession ሊሆን ይችላል። ስለዚህ በወጣትነት እነሱ መለየት አለብን። እነዚህ የ self defeating behavior እነሱን ከተለየ በኋላ እነሱ መታገል ነው፣ እነሱ መዋጋት ነው፣ መጨፍለቅ ነው እነሱ። ከዛ መጨፈልቃቸው በትምህርት ነው፣ በማንበብ ነው፣ ሰው ጋር በመነጋገር ነው፣ በመሞከር ነው፣ በቅንነት ነው። ከምንም በላይ ደግሞ ቅን መሆን መቻል አለብህ። የምታስበው ነገር positive መሆን አለበት፣ ለጥሩ ነገር መሆን አለበት። ስልጣንም ሲሰጥህ በስልጣኑ ልክ ለመሮጥ መሞከር የለብህም። ረጅም ዱላ ምንድነው ማስፈራሪያ እንጂ መማቻ አይደለም። ሁልጊዜ ምንድነው ማድረግ ያለብህ? For great responsibility ነው መውሰድ ያለብህ። ለትልቅ ኃላፊነት ነው ይዘው የምትሄደው። እና እኔ ወጣቶችን ብዙ ጊዜ የምመክረው በዚህ area ላይ ብዙ ጊዜ ወጣቶችን፣ በሺዎች የሚቆጠሩ ወጣቶችን አግኝቻለሁ። እኔ እድለኛ ነኝ አስተማሪ በነበርኩበት ወቅት። ሁልጊዜ የማስቀምጣቸው ነጥቦች ከዚህ የተለዩ አይደሉም። እነዚህ ነጥቦች ሁልጊዜ ይዘው ይሄዳሉ። ደረጃዎችንም መለየት መቻል አለብህ። Case ሲያጋጥምህ አንድ ተማሪ ነው፣ የኔ አይደለም። አንድ ምናልባት የሚያዳምጥ ከሆነ የኔ አይደለም። ብዙ ጊዜ ሳስተምር ከኔ የሚሻሉ ሰዎችን ማስተምር ስለነበር ማለት ነው። ከኔ የሚበልጡ ሰዎችን ማስተምራለሁ በተለያየ ደረጃ። እና አንደኛው ያስቀመጠልኝ ትልቅ ደረጃ ላይ ያለ ሰው ነው። አንድ ነገር ሲያጋጥም የመጀመሪያ ሁኔታ ነው የምትዳስሰው፣ ከዛ ማረጋገጥ፣ ከዛ ማረጋጋት፣ ከዛ action ነው። እነዚህ አራት ደረጃዎች አይጣሱም ነው ያለኝ። በተለይ ወታደር ቤት እንደዛ ነው። አብዛኛው በአመራር ላይ military ነው ዲሲፕሊን ወደ ሳይንስ ወደዚህኛው መጣ እንጂ መጀመሪያ ከ military ነው የመጣው። ስለዚህ እነዚህን ሁኔታ ማረጋገጥ፣ ማረጋጋት፣ action የተከተልክ ከሄድክ ወጣቱ ወደ አመራር ጥሶ ነጥቆ የማይመጣበት ምክንያት የለም።
ኑሮና ቢዝነስ።
ኢትዮ ቴሌኮም ምን ያህል ደረጃ ላይ ደርሷል በአሁኑ ሰዓት ይሄ ከ cyber attack defense ጋር ተያይዞ?
ልጄ ይሄን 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 site እንዳይ ወይ ደግሞ ልጄ ይሄን ይሄን site በስተቀር ምንም አይነት ኢንተርኔት እንዳይከፈትለት parental control የምንለው ነው።
ኑሮና ቢዝነስ።